ቅዱሳን በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። በዓለም ዙሪያ ሁሉ ያላችሁ የአባቴ ብሩካን፣ የጌታን መምጣት የምትጠባበቁ ማራናታ፣ ጌታ ኢየሱስ ይመጣል። ክብር ለእግዚአብሔር ይሁን። ዛሬ በተለይ ንቁ በሚል መልእክት እግዚአብሔር በውስጤ የሞላውን አብረን እንካፈላለን። በተለይ በዚህ ዘመን መንቃት አለብን በብዙ መንገድ። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ሲናገር የጭንቀት ቀን ሳይመጣ ፈጣሪህን አስብ። ወገኖች፣ በጉብዝና ወራት ፈጣሪህን አስብ። ዛሬ ሰዎች በብዙ ነገር ይጨነቃሉ፣ በብዙ ነገር ይታወካሉ፣ በብዙ ነገር ይረበሻሉ። በዓለማችን ላይ የምናያቸው ነገሮች ሁሉ ብዙ ነገሮች የሚያስጨንቁ ናቸው። ብዙ ነገሮች የሚረበሹ ናቸው። ማልቀስ አለ፣ ተስፋ መቁረጥ አለ። ነገ ምን እሆናለሁ ብሎ ሰዎች በብዙ ነገሮች ይረበሻሉ። ወገኖቼ፣ ይህ ሊሆን ግድ ነው። ይህ ሊሆን ግድ ነው። Because የመጨረሻው ዘመን ነው። ክብር ለኢየሱስ ይሁን። የመጨረሻው ዘመን ነው። ስለዚህ በዚህ በመጨረሻው ዘመን ልንነቃ ይገባል። እግዚአብሔር ልናስብ ይገባል። ወደ እርሱ ልንቀርብ ይገባል። ወገኖቼ፣ ጌታ ሊመጣ ነው። ነገሮች ሁሉ እያለቁ ነው። የምንሰማው ነገር ጦርነት፣ ረሃብ፣ መከራ፣ መንግስት በመንግስት ላይ፣ ህዝብ በህዝብ ላይ፣ እነዚህ ነገሮች የምናያቸው ነገሮች ሁሉ ወገኖቼ በዚህ ባለፍንባቸው እድሜ ዘመናቶች ተመልክተናቸዋል። እየቀነሱ አይደለም፣ እየጨመሩ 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 ይሄዳሉ። ወገኖች እንዳይመስላችሁ ነገሮች እየጨመሩ እየከፉ ነው የሚመጡት። ለምን? የመጨረሻው ዘመን ነው። ሰይጣንም መጥፊያው እንደደረሰ አውቆ ነው የሚለው። እንግዲህ መጥፊያው እንደደረሰ አውቆ በብዙ የተነሳበት ዘመን ይህ ዘመን ነው። ስለዚህ ሰዎች በብዙ ነገር ተስፋን ይቆርጣሉ፣ በብዙ ነገር ያለቅሳሉ፣ በብዙ ነገሮች ውስጥ ያልፋሉ፣ ያላቸውን ነገር ይጥላሉ። ግን እኛ የእግዚአብሔር ብሩካን ቅዱሳኖች፣ የጌታን መምጣት የምትጠባበቁ፣ ዛሬ እግዚአብሔር የሚናገረን ነገር አለ። እንድንነቃ እግዚአብሔር ይፈልጋል። ክብር ለእግዚአብሔር ይሁን። እንድንነቃ እግዚአብሔር ይፈልጋል። ሃሌሉያ። አትፍራ፣ ፊተኛውና መጨረሻው ሕያው እኔ ነኝ። ሞቼ ነበርኩ፣ ከዘላለም እስከ ዘላለም ድረስ ሕያው ነኝ። አሜን ነው። አትፍራ፣ ፊተኛውና መጨረሻው ሕያው እኔ ነኝ። ፊተኛውም ኋለኛውም እርሱ ነው። ያለም የሚኖር እርሱ ነው። ስለዚህ በጌታ ደስ ይበልህ። በምትሄድበት በምታየው ነገር በሙሉ፣ በምትሰማው ነገር በሙሉ አትታወክ፣ አትረበሽ ወገኔ። በአካባቢህ በዙሪያህ በምትሰማው ነገር አትረበሽ፣ ተስፋ አትቁረጥ። ኢየሱስ ሕያው ነው። አትጨነቅ። በዚህ በፍርሃትና በመታወክ ውስጥ የጌታ ደቀ መዛሙርትን በጣም ተረብሸው ነበር። በጣም ተጨንቀው ነበር ወገኖቼ፣ በጣም ተረብሸው ነበር። ስለዚህ ዮሐንስ ወንጌል ምዕራፍ 14 ላይ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ እኔ ሂጄ ስፍራን አዘጋጅላችኋለሁ አላቸው። ሂጄ ስፍራን አዘጋጅላችኋለሁ። መኖሪያችሁ እዚህ አይደለም፣ መኖሪያችሁ በላይ ነው። ክብር ለእግዚአብሔር ይሁን። የተዘጋጀ ስፍራ አለ ነው የሚላቸው። ምድር በዚህ ሁኔታ አትቀጥልም ወገኖች። ምድር እንደ ጨርቅ ትጠቀልላለች፣ ምድር ትጠፋለች ነው። አትቀጥልም። ይሄ የምታዩት ነገር ሁሉ ጠፊ ነው። በዚህ ምድር ላይ የድንኳን ኑሮ ነው የምንኖረው፣ ጊዜያዊ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር በዚህ ስፍራ ያስቀመጠን በልጁ በኩል በክርስቶስ ኢየሱስ አስውቦ ነጭ ልብሳችንን አልብሶ ወዳዘጋጀልን መንግስት ሊወስደን ነው፣ ሊወስደን ነው እግዚአብሔር እንጂ ይህ ስፍራችን አይደለም። ይህ ስፍራችን አይደለም። ስለዚህ ስፍራችን ባልሆነው ስፍራ ብዙ ነገሮች ልንሰማ እንችላለን። ሰይጣን እንደሚያገሳ አንበሳ በዙሪያችን ሊዞር ይችላል። አምላካችን ግን አይለወጥም። ሃሌሉያ! አትፍራ፣ ፊተኛውም መጨረሻውም ሕያው እኔ ነኝ። የሚያምንብኝ ቢኖር ከሞት ይድናል። ሃሌሉያ! አሜን ነው። እንደ ተፈጠርክ ወደ አፈር አትመለስም፣ ወደ ጥፋት አትሄድም፣ ወደ ዘላለም ሕይወት ትሄዳል። ስለዚህ በጌታ ደስ ይበላችሁ አለ ጳውሎስ። ጳውሎስ በእስር ቤት ውስጥ ሆኖ ነው። በጌታ ደስ ይበላችሁ። ኢየሱስ ጌታ ነው። በጌታ ደስ ይበላችሁ። በእስር ቤት ውስጥ ነው ያለው። ለምን? ይህ ስፍራው አይደለም። በላይ የሚጠብቀውን ነገር ያውቀዋል። በጌታ ደስ ይበላችሁ። ማቴዎስ ምዕራፍ 6 ላይ እንደዚህ ይላል። ክብር ለእግዚአብሔር ይሁን። ስለ ነገ አትጨነቁ፣ ለነገ ክፋቱ ይበቃዋል። ወገኖቼ ክፋት እየበዛ ነው የሚሄደው። ተንኮል እየበዛ ነው የሚሄደው። የእባቡ ስራ እየጨመረ ነው የሚሄደው። መጥፊያው እንደደረሰ አውቆ በብዙ አቅጣጫ የማወክ ስራውን ዲያብሎስ በሚሰራበት ዘመን ውስጥ ነው ያለነው። እኛ ግን በተሰጠን ደስታ፣ በተሰጠን ምስጋና፣ ሃሌሉያ፣ የጠላትን ስትራቴጂ እያፈረስን እንሄዳለን። ሃሌሉያ። የምንገባበትን ቦታ እናውቀዋለን። ኢየሱስ ጌታ ነው። ስለዚህ ይሄንን ሕያው የሆነውን ደስታ የሆነውን ኢየሱስ ክርስቶስን እንድንናገር የእግዚአብሔር ሐሳብ ነው። ወንጌል ይህ ነው። ወንጌል ይህ ነው። ስለዚህ እንድንነቃ እግዚአብሔር ይፈልጋል። እንድንነቃ እግዚአብሔር ይፈልጋል። እንድንነሳ እግዚአብሔር ይፈልጋል። አንተ የምትተኛ ንቃ፣ ክርስቶስ ያበራልሃል። ኢየሱስ ያበራል፣ ነገርን ያበራል፣ ነገርን ይገልጣል። አሜን ነው። ነገርህ እየበራ እየደመቀ ይሄዳል። ደስታችን ኢየሱስ ነው ወገኖቼ። ይህ የምንሰማቸው ነገሮች ሁሉ የምጣር መጀመሪያው ነው፣ የምጣር ነው። የሚያስጨንቅ ዘመን፣ የሚያውክ ዘመን፣ ፀሐይና ብርሃን ጨረቃ ከዋክብትም ሳይጨልሙ ይላል። ሳይጨልሙ፣ ነገሮች ሳይደመደሙ፣ ነገሮች ሳያበቁ ወገኔ ዛሬ እኔና እናንተ እንድንነቃ እግዚአብሔር ይፈልጋል። በተለይ ዛሬ የምንካፈለው ሰርዴስ ቤተክርስቲያን ነው ወገኖች፣ እንድንነቃ እግዚአብሔር ይፈልጋል። ሃሌሉያ! ኢየሱስ ጌታ ነው። ይህንን ዝማሬ እንሰማና ከጸለይን በኋላ ቀጥታ ወደ ቃሉ እንሄዳለን። ራእይ ምዕራፍ 3ን ታወጣላችሁ፣ እናወጣለን አብረን። ስም ይባረክ። ሼክ ላባጋዶስ።
ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ።
መተማማትም አያድነንም ወይም ቤት ሆኖ አይጠልለንም። ቂምና ቁርሾም ምንም አይጠቅመን። እስቲ እንነሳ ተወት አድርገን። ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ።
ማክላራዶሴ ፓካራባጋዶሼ ከዴኔሜጌስ።
ለነፍሳት መዳን ተግተን ልንሰራ ተጥሎብናል ታላቅ አደራ። ቸል ብንለው ይጠይቀናል፣ ብንፈጽመው ይሸልመናል። ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው
ታላቁ እንግዳ።
ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ።
አሜን፣ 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 አሜን። ማክላራዶሴ ፓራባጋዶስ።
ከአባቶቻችን የተጣለብን ያልተፈጸመ ዕዳም አለብን። ሳናገባድድ ጌታ እንዳይመጣ ነቃ ነቃ እንበል ተነሱ እንውጣ። ሊመጣ ቀርቧል ሙሽራው ኢየሱስ፣
የምንጠብቀው ታላቁ እንግዳ።
ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ።
ማክራሶክሬ ፓካዳባጋስ ሳጋራዳባጋዳባጋስ።
የተደፋውን ቀና እናድርገው፣ የቆሸሸውን እንጠራርገው። ከተፍ ሳይል ታላቁ እንግዳ እንደሚገባ ቤቱ ይሰናዳ። ሊመጣ ቀርቧል ሙሽራው ኢየሱስ፣
የምንጠብቀው ታላቁ እንግዳ።
ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። መከሩ ብዙ እጅግ ብዙ ነው፣ ያልደረስንበት ገና ላየነው። ሰለቸን ሳንል መስራት ያሻናል፣ እኛ ስንጀምር ጌታ በዛናል። ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። ከአባቶቻችን የተጣለብን ያልተከፈለ ዕዳም አለብን። ሳናገባድድ ጌታ እንዳይመጣ ነቃ ነቃ እንበል ተነሱ እንውጣ። ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። ነቃ ነቃ እንበል እንሰናዳ። ነቃ ነቃ እንበል እንሰናዳ።
ሺፓፓካላ ባጋሮ ባጋዲና መጋራ ባጋስ ሰገራዳና መካስ።
ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ወገኖቼ መንቃት ይሁንልን፣ መነሳት ይሁንልን። ነቃ ነቃ እንበል እስቲ። ነቃ ነቃ። ክብር ለኢየሱስ ይሁን። አሜን ነው። ነቃ በል እስቲ በሉት ወንድማችሁን እህቶቻችሁን ካሉ ነቃ። ዛሬ ልነቃ ይገባል። አሜን ነው። ጌታ ሊመጣ ነው። ኢየሱስ ሊመጣ ነው። ሊያሳርፈን ነው። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ። እንጸልይ። የዘላለም አምላክ እግዚአብሔር ሆይ፣ በሁሉ ስፍራ ያለ፣ ሁሉን የምትገዛ፣ ሁሉን የምትቆጣጠር ጌታ ሆይ ስምህን በዚህ ሰዓት እንጠራለን። ጌታ ሆይ ስለረዳህን፣ በነገር ሁሉ ስላገዝከን፣ አሁንም በፊትህ መሆን ሆነልን። ክብር ላንተ ይሁን። ብቃት ሆነልን፣ ሞገስ ሆነልን። ጌታ ሆይ እናመሰግንሃለን፣ እናከብርሃለን። ጌታ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ጌታ ሆይ እያንዳንዳችን ያለንበትን ጎዳና፣ የምንሰማውን ነገር፣ የምንኖረው ኑሮ ሁሉ እግዚአብሔር ሆይ በፊትህ ግልጥ ነው። ካንተ የሚሰወር አንዳች ነገር የለም። በጌታ በኢየሱስ ክርስቶስ ስም ከዚህ ከቃልህ የተነሳ በጌታ በኢየሱስ ስም መነሳት እንዲሆንልን እግዚአብሔር ሆይ የምትልከው ቃል ጉልበት ሆኖን ነገሮቻችንን እንዲያስነሳ እግዚአብሔር ሆይ እኔና ወገኖቼን እግዚአብሔር ሆይ በመንፈስህ እንድታግዘን በኢየሱስ ስም እለምንሃለሁ። የናዝሬቱ ኢየሱስ ሆይ አግዘን። ጌታ ኢየሱስ አግዘን፣ እርዳን፣ እርዳን። ሃሌሉያ እርዳን፣ ከህመማችን ፈውሰን፣ ካለንበት ፍርሃት፣ ጭንቀት እግዚአብሔር ሆይ መባከን እግዚአብሔር ሆይ ዛሬ በኢየሱስ ስም ታደገን። እግዚአብሔር ሆይ ሰው በሚሰማው ነገር ይወሰዳል። ዛሬ ሰዎች በብዙ ነገር ተወስደዋል። እግዚአብሔር ሆይ ብዙ ነገር ወስዷቸዋል። ዝና ወስዷቸዋል። ገንዘብ ወስዷቸዋል። ፖለቲካ ወስዷቸዋል። እግዚአብሔር ሆይ በምድሪቷ ላይ ያለው ጭንቀት፣ ፍርሃት ወስዷቸዋል። እግዚአብሔር ሆይ መልሰህን ደስታን ወደምትሰጠን ሕያው ወደ ሆንከው ወዳልተለወጥከው ዛሬም በስራ ላይ ስላለህ እግዚአብሔር ሆይ አንተን ተስፋ እያደረግን እግዚአብሔር ሆይ በሰማይ የተዘጋጀውን ነገር እያሰብን በደስታ በፍጹም ልብ እያመለክንህ እንድንጠብቅህ እግዚአብሔር ሆይ እኔንና ወገኖቼን እህቶቼን ሕዝብን ሁሉ እንድትረዳን በጌታ በኢየሱስ ክርስቶስ ስም ጸለይኩ። ክብር ለእግዚአብሔር ይሁን። በጌታ በኢየሱስ ስም አሜን። ክብር ለኢየሱስ ይሁን። ስለዚች ቤተ ክርስቲያን በሰርዴስም ስላለችው ቤተ ክርስቲያን ከመናገሩ በፊት ዮሐንስ በፊጢሞ ደሴት ላይ ነበረ። ምዕራፍ 1 ላይ ይህንን እናገኘዋለን። በጌታ ቀን በመንፈስ ነበርኩ። ሃሌሉያ። በፊጢሞ ደሴት በጌታ ፊት በመንፈስ ነበርኩ ይላል። ሃሌሉያ። የመለከትም ድምፅ የሚመስል ታላቅ ድምፅ ሰማሁ፣ እንዲሁም የምታየውን መጽሐፍ ጻፍ፣ ወደ ኤፌሶን፣ ወደ ሰምርኔስ፣ ወደ ጴርጌ እንደ በረዶ ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙዎች ድምፅ ነበር። ክብር ለእግዚአብሔር ይሁን። ድምፁም እንደ ብዙዎች ድምፅ ነበር። የት ሆኖ ነው የሚያየው? በፊጥሞ ደሴት። በዛ ቦታ ተጥሎ በመከራ ውስጥ ሆኖ ዮሐንስ በብዙ መከራ ውስጥ አልፏል። በዘይት ተቀቅሎ መከራ ውስጥ አልፏል። በዛ በጭንቀት ውስጥ ሆኖ ነው እግዚአብሔር ይህንን ራእይ የሰጠው። ለነዚህ ለሰባቱ ቤተ ክርስቲያን ጻፍ አለው። ክብር ለኢየሱስ ይሁን። ለሰባቱ ቤተ ክርስቲያናት ጻፍ፣ ያለና የሚኖር ክብር ለኢየሱስ ይሁን። የናዝሬቱ ኢየሱስን ነበር ያየው ዮሐንስ። ኢየሱስን ነበር ያየው። ሃሌሉያ። አበራ።
በዛ በመከራ ውስጥ በጭንቀት ውስጥ ባለ ጊዜ በደሴት ተጥሎ እንዳይንቀሳቀስ ባለበት ቦታ በዛ ውስጥ ሆኖ በጌታ ውስጥ ነበር። ያ ቀን ለሱ የጌታ ቀን ነው። በዛ ውስጥ ሆኖ ነበር ይህንን ነገር የሚያየው። ለነዚህ ለሰባቱ ቤተክርስቲያን ጻፍ። ክብር ለእግዚአብሔር ይሁን። አሜን ነው። እነዚህ ሰባቱ ከዋክብት መላእክቶች ናቸው። ሰባቱ መቅረዞች ደግሞ ሰባቱ ቤተ ክርስቲያናቶች ናቸው። በጭንቅ ውስጥ ሆኖ ነው ለዚች ቤተ ክርስቲያን የተናገረው። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። በቃ ያለና የሚኖር ሕያው የሆነው ኢየሱስ ክርስቶስ። አላቅም ዛሬ በምን ሁኔታ ውስጥ እንዳለ እግዚአብሔር ይገለጣል። ወገኖቼ ከዚህ የበለጠ መንቃት አለ? በእስር ቤት ውስጥ ሆኖ በጌታ ደስ ይበላችሁ ከማለት የበለጠ መንቃት አለ ወይ? በፊጢሞ ደሴት ላይ ቁጭ ብሎ ከጌታ ጋር የሚያወራ፣ የእግዚአብሔርን ድምፅ የሚሰማ፣ ፊቱን የሚያይ፣ እግሮቹን የሚያይ፣ ሃሌሉያ፣ አይኑን ያየ ዮሐንስ በፊጢሞ ደሴት ላይ ሆኖ ኢየሱስ ጌታ ነው። ስለ እነዚህ ስለ ሰባቱ ቤተ ክርስቲያናቶች እግዚአብሔር ገለጠለት። አሁን በዘመናችን ያሉት ቤተ ክርስቲያናቶች ከነዚህ ከሰባቱ ውስጥ አይወጡም፣ አይወጡም፣ ከሰባቱ ውስጥ አይወጡም ወገኖች፣ ከነዚህ ከሰባቱ ውስጥ አይወጡም። ኢየሱስ ጌታ ነው። ለዚህ የእግዚአብሔር ቃል ለትምህርታችን የተጻፈልን። የዛሬቷ ቤተ ክርስቲያን መንቃት አለባት። የጌታ ስራ እንዲበዛላችሁ መንቃት አለብን። መነሳት አለብን። ይህ የእግዚአብሔር ቃል መንፈስ አለበት፣ ያነቃል። እንዲህ ይለናል ምዕራፍ 3 ላይ፣ በሰርዴስም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ ሰባቱ የእግዚአብሔር መናፍስት ሰባቱ ከዋክብት ያሉት እንዲህ ይላል፣ ስራህን አውቃለሁ፣ ስራሽን አውቃለሁ፣ ስራህን አውቃለሁ ይላል። ማን ነው? የናዝሬቱ ኢየሱስ። ክብር ለኢየሱስ ይሁን። ስራህን አውቃለሁ፣ የምታደርገውን ነገር አውቃለሁ። ከእኔ የተሰወረ ነገር ምንም ነገር የለም። ሕያው እንደመሆንህ ስም አለህ። ስም በውጪ ስም አለህ። በውጪ ውብ ነህ። በውጪ እንዳንተ የለም፣ እንዳንቺ የለም። በነገራችን ላይ ይህ ለአንድ ሰው የመጣ አይደለም፣ ለቤተ ክርስቲያን ነው። በዛች ከተማ ላለች ቤተ ክርስቲያን ነው። ይህ ደግሞ በዘመናችን ላሉት ይወክላል። እነዚህ ሰባቱ ቤተ ክርስቲያን በዘመናችን ውስጥ ያሉትን ቤተ ክርስቲያናቶች ይወክላሉ። በእነዚህ ውስጥ ነን ያለነው። ወይ መልካም ስራ እንደ ፊላደልፊያ የሰራን ሰዎች ልንሆን እንችላለን። ስራህን አውቃለሁ፣ የተከፈተ በር ሰጥቻለሁ የሚለን ቃል አለ። ወይም ደግሞ ይህንን ዛሬ ግን ይህንን ነው እግዚአብሔር በውስጥ ያመጣ። ስም አለ። ስም የበዛበት ዘመን ነው። ስም የሚቆለማመጥበት ዘመን ነው። ስም ያማረበት ዘመን ነው። ስም የሚጨማመርበት ዘመን ነው። ስም አላችሁ። ውብ ስም ነው ያላችሁ። ድንቅ ስም ነው። እያሳመራችሁ ስሞችን ታወጣላችሁ። ግን ይለዋል ሞተሃል፣ ሞታ ስራህን አውቃለሁ፣ ሕያው እንደሆንክ፣ ከሕያዋን ዘር ነህ፣ ሕያው እንደሆንክ ግን ሞተሃል። እንደ ቃሌ አይደለም እየሄድክ ያለኸው፣ እንደ ሐሳቤ አይደለም እየሄድክ ያለው። መንገዴ ከመንገድህ፣ ሐሳቤ ከሐሳብህ ወጥቷል።
ጌታ ኢየሱስ በሕይወታችን ሊሰራ የሚፈልገው ሶስት ነገር በጣም መሰረታዊ ነገሮች አሉ። ጆሮ፣ ዓይንና ልብ። እነዚህ ነገሮች touch ካደረጉ፣ ከተነኩ ያ ሰውዬ normal ነው የሚሆነው። አሁን ግን ጆሮም ዓይንም ልቡም የከፈተ ሕያው ነኝ ይላል፣ ግን ሞቷል። ጆሮቹ አይሰሙም። የእግዚአብሔር የሆነውን ነገር አይሰማም። ዓይኖቹ አያዩም። ልቡ በተንኮል ተሞልቷል። ሸረኛ በሸር ተሞልቷል። ተሞልተሻል አንቺ ቤተ ክርስቲያን እያለ ነው የሚናገረው። አካል ወገኖች፣ ስራ በአምላኬ ፊት ፍጹም ሆኖ አላገኘሁትም። ፍጹም አልሆንክም፣ አልተቀደስክም፣ አልፈራኸኝም። በገዛ መንገድ ነው የምትሄደው። በገዛ ፍልስፍናህ ነው የምትሄደው። ፍጹም አይደለህም። ያው ነኝ ግን ትላለህ፣ ግን ሞተሃል። እኔ እኮ አልተለወጥኩም፣ ያለና የነበርኩ ነኝ፣ አልተቀየርኩም፣ ግን ሞተሃል አንተ። ፍጹም አልሆነም። ስራህ በእኔ ፊት ፍጹም አይደለም፣ አይደለም፣ አይደለም ነው የሚለው። ወገኖቼ፣ እግዚአብሔር የሚፈልገው መቀደሳችንን ነው። እግዚአብሔር መፍራታችንን ነው። ዝማሬያችንን አይደለም፣ ስብከታችንንም አይደለም። በዚህ አሁን እንደምሰብክላችሁ ስብከቴንም አይደለም፣ ስብከታችንንም አይደለም፣ ዝማሬያችንንም አይደለም። በደሙ መታጠባችንን ነው፣ መቀደሳችንን ነው። እንደ ፈሪሳውያን እንደ እግዚአብሔር ቃል የሚያውቁ ሰዎች የሉም። ያውቁታል። ስለ ሙሴ ብትሉ፣ ስለ አብርሃም ብትሉ፣ ስለ ሁሉ ይሰብካሉ። ግን ዮሐንስ መጥምቁ ዮሐንስ ንስሐ ግቡ አላቸው። የልብ መለወጥ፣ የዓይን መቀየር፣ የጆሮ መቀየር፣ መፈወስ እግዚአብሔር ይፈልጋል ዛሬ በዘመናችን። ወገኖች፣ ዛሬ ጭንቀታሞች፣ ፈሪዎች፣ ተጠራጣሪዎች፣ ሰጊዎች የምንሆነው ለምንድን ነው? የምንሰማው ምድራዊ ነው። መንፈሳዊውን ነገር እንድንሰማ፣ በላይ ያለውን ነገር እንድንጠብቅ ወንጌል እግዚአብሔር ይርዳል። ስለዚህ ሞተሃል፣ በሰርዴስም ወዳለችው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ሞተሃል፣ ሞተሃል። ስራህ በጭራሽ በእኔ ፊት ፍጹም አይደለም። የምትሰሪው ስራ በእኔ ፊት ፍጹም አይደለም። የምትሰራው ስራ በእኔ ፊት ፍጹም አይደለም። ምንም ልትሆን ትችላል። ማርስ ላይ ሄደህም ሊሆን ይችላል። ምንም ልትሆን ትችላል። ግን ስራ በእኔ ፊት ፍጹም አይደለም። ትልቅ ዋጋ የተከፈለው የክርስቶስ ኢየሱስ ደም ከኃጢአት ሁሉ ሊያነጻን ነው። መንጻት፣ መቀደስ፣ መለየት ወገኖች እግዚአብሔር ይፈልጋል። በብዙ ነገሮች እየተንቀሸቀሽን ነው። ተስፋ እንደሌለው ሕዝብ፣ መረን እንደወጣ ሕዝብ፣ ድምፅ እንደሌለው ሕዝብ፣ እንደማያመልክ ሕዝብ ግን ሕያው ነኝ፣ ክርስቲያን ነኝ፣ እንዲህ ነኝ፣ የአባቶቼ አምላክ የማመልከው እንላለን። ግን እየቀላቀልን ነው የምንኖረው ወገኖች። ሞተሃል፣ ፍጹም አይደለህም። ፍጹም ሊያደርግ የመጣ የናዝሬቱ ኢየሱስ ነው ይህንን መልእክት የላከው። የሞተልህ ኢየሱስ ነው የላከው። ደግሞ የሚገርመው ደግሞ ለዮሐንስ በዛች በደሴቷ ላይ በመከራ ውስጥ ሆኖ መገለጥ የመጣው ለበዚች ለቤተ ክርስቲያን በፎቅ ውስጥ ሆኖ አይደለም፣ ወይም በትልቅ ነገር ውስጥ ሆኖ አይደለም፣ በመከራ ውስጥ ሆኖ ነው። ክብር ለኢየሱስ ይሁን። በምንሄድበት ስፍራ ሁሉ እግዚአብሔርን ማስከበር። ሞተሃል፣ ስራህ ፍጹም አይደለም።
እንግዲህ እንዴት እንደተቀበልከውና እንደሰማህ አስብ፣ ጠብቀውም፣ ንስሐ ግባ። ክብር ለእግዚአብሔር ይሁን። ንስሐ ግባ። ባትነቃ እንደ ሌባ እመጣብሃለሁ። በምን ሰዓት እንደምመጣብህ አታውቅም። ንቃ፣ ንቃ ወገኖች፣ አልቋል። አሁን ወገኖች አልቋል። ነገሮች እየጨመሩ እየከፉ ነው የሚሄዱት ወገኖች፣ ወገኖች እየከፉ ነው ነገሮች የሚሄዱት። አልቋል። መንቃት አለብን። ክብር ለኢየሱስ ይሁን። አሜን ነው። መንቃት አለብን። ባትነቃ፣ ባትነቃ፣ ባትነቂ እንደ ሌባ ይመጣል። መች እንደሚመጣ አናውቅም። ጌታ ኢየሱስ ጌታ ነው። ከቅድስናው እንድንካፈልለት እግዚአብሔር ይፈልጋል። አሜን ነው። ሮሜ ምዕራፍ 12 ላይ ቅዱስ መስዋዕት አድርጋችሁ ራሳችሁን አቅርቡ ይላችኋል ጳውሎስ። እዚህ ለምናችኋለሁ። ስለ ዝማሬ አይደለም፣ ስለ ስብከትም አይደለም የሚለምናችሁ። አረ አገልግሉ ምናምን አይደለም። ትልቁ ነገር ራስን መስዋዕት አድርጎ በእግዚአብሔር ፊት ማቅረብ። መለየትን እግዚአብሔር ይፈልጋል። መቀደስን እግዚአብሔር ይፈልጋል። የተቀደሰ ትውልድ፣ እግዚአብሔርን የሚጠብቅ ትውልድ እንድንሆንለት እግዚአብሔር ይፈልጋል። ክብር ለኢየሱስ ይሁን። ባትነቃ ይላል፣ እንዴት ሌባ እንደሚመጣ አታውቅም። በምን ሰዓት ከቶ እንደሚመጣ አታውቅም። ንስሐ ግባ፣ እንደ ቀድሞ ተመለስ። እንደ ቀድሞ እግዚአብሔርን በመፍራት በማስተዋል ዘምር። እንደ ቀድሞ እግዚአብሔርን በመፍራት የእግዚአብሔርን ቃል ለወገንህ አስተምር፣ ትጋ። የጌታ ስራ የሚበዛልህ ሁን። ኢየሱስ ጌታ ነው። ተመለስ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች አሉ፣ ከአንተ ጋር አሉ። የተገባቸው ስለሆነ ነጭ ልብስ ለብሰዋል አሉ። በከተማችሁ አሉ፣ በምትኖሩበት ስፍራ አሉ። ነጭ ልብሳቸውን ለብሰው የጌታን መምጣት የሚጠባበቁ። አንተ ግን ሕያው ነኝ ትላለህ፣ ግን ሞተሃል። እነሱን ምሰልና የእነሱን ልብስ ልበስ፣ እነሱ እንደሚኖሩ ኑር፣ ልበስ። ድል ለነሳው እንዲሁ በነጭ ልብስ ይጎናጸፋል፣ ስሙንም ሕያው መጽሐፍ አልደመስስም። አሜን ነው። አልደመስስም። በአባቴና በመላእክቱ ፊት ለስሙ እመሰክርለታለሁ። መንፈስ ለአብያተ ክርስቲያን የሚለውን ጆሮ ይስማ። እመሰክርለታለሁ። ወገኖቼ ድል እንድንነሳ መንቃት አለብን። ድል እንድንነሳ ንስሐ ልንገባ ይገባናል። ፍጹም ንስሐ፣ የልብ መቀየር እግዚአብሔር ይፈልጋል። አሜን ነው። ሕዝቅኤል ላይ እንደዚህ ይላል፣ ድንጋዩን ልብ አወጣለሁ፣ ስጋንም ልብ እሰጣቸዋለሁ። ተንኮለኛ የሆነውን ነገር አወጣለሁ፣ ስጋንም ልብ እሰጣቸዋለሁ። የሚታዘዝ አሜን ነው። ልብ በጣም በጣም important ነው። በቃ እኔም ሰሞኑን እንደዛ ነበር። ልብ፣ ዓይን፣ ጆሮ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ ይህ የመጨረሻው ዘመን ነው። እንድንነቃ እግዚአብሔር ይፈልጋል። በምናየው ነገር እንዳንወሰድ፣ ነገራችን ከንቱ እንዳይሆን፣ ድካማችን በጌታ ፊት ከንቱ እንዳይሆን፣ የምናደርገው ነገር ከንቱ እንዳይሆን፣ አላውቃችሁም እንዳንባል፣ ሂዱ እንዳንባል፣ በመሰረቱ ላይ ክብር ለኢየሱስ ይሁን እንሁን፣ አያናውጠን። ክብር ለኢየሱስ ይሁን። ስለዚህ መንቃት ያስፈልገናል ወገኖች፣ መነሳት ያስፈልገናል። በተለይ በዚህ ዘመን ዘመኑን እንድንዋጀው እግዚአብሔር ይፈልጋል። አሜን ነው።
ዘመኑን እንድንገዛው እግዚአብሔር ይፈልጋል። ዘመኑን የምንገዛው ደግሞ በደስታ ነው፣ በጌታ። ክብር ለኢየሱስ ይሁን። ተስፋችንን በላይ የሚጠብቀንን ነገር በማየት ነው። ኃላፊ ነው ወገኖች፣ የምናያቸው ነገሮች ሁሉ ቀሪ ናቸው። ኢዮብ ተናግሮታል እኮ፣ ራቁቴን መጣሁ ራቁቴን እሄዳለሁ። ትተነው ነው የምንሄደው። ቦታ አለን በሰማይ። መንቃት ያስፈልጋል። መነሳት ያስፈልገናል። ልናስብ ያስፈልጋል። ንስሐ ልንገባ ያስፈልጋል። አለን እያለን ከሌለን ምን ዋጋ አለው? አለን ብለናል፣ ግን የለንም። ፍርሃት ውስጥ ነን፣ ጭንቀት ውስጥ ነን፣ ተስፋ መቁረጥ ውስጥ ነን፣ ሐዘን ውስጥ ነን። ስለ ነገ እናስባለን። ነገ ምን እሆናለሁ እንላለን። በምንሰማው ነገር እንወሰዳለን። ምድር ምን ልትሆን ናት እንላለን። ወገኖች፣ እኛ ተስፋ ያለን ሰዎች ነን። ክብር ለኢየሱስ ይሁን። ኃይል አለ ደግሞ መንፈስ ቅዱስ የሚረዳን፣ በድካማችን ሁሉ የሚያግዘን። ክብር ለኢየሱስ ይሁን። የሚያስሮጠን ደግሞ አለ። እንንቃ፣ ጌታን እንጠብቀው። ጌታ ደግሞ ይመጣል። እሱ ያሳርፈናል። ስሙ ይባረክ። እሱ ያሳርፋል። እሱ ኃይላችን ነው። ክብር ለኢየሱስ ይሁን። ሃሌሉያ። ሼክ ላባጋዶሲ ፔሬዲባስ። የሚናገረኝን ድምፅ ሰማሁት። የጌታን ድምፅ መስማት ብቻ ያሳርፋል። ይሄንን ዮሐንስ ያየው እኮ፣ ይሄንን ድምፅ የሰማው እኮ በጣም በጣም ደሴት በተባለ በጭንቅ ሆኖ ነው። ፍጥሞ ደሴት ተጥሎ፣ በዘይት ተቀቅሎ ተጥሎ እዛ ውስጥ ሆኖ ነው የጌታን ድምፅ የሰማው። ወገኖች፣ ኢየሱስ ጌታ ነው። ክብር ለኢየሱስ። እንዴት መታደል! በምንም አይነት ሁኔታ ውስጥ ምናልባት ጦርነት በሚበዛበት ስፍራ ላይ ልትሆን ትችላል። ረሃብ ባለበት ቦታ ሊሆን ይችላል። ሰዎች በተመቻቸው ስፍራ ልትሆን ትችላለህ። የእኛ አምላክ ከዛ በላይ ነው። ክብር ለኢየሱስ ይሁን። አሜን ነው። ከዛ በላይ ነው። የምናያቸው ነገሮች ሁሉ አላፊ ናቸው። አሜን። የምናያቸው ነገሮች ሁሉ ጠፊ ናቸው፣ ቀሪ ናቸው። እንንቃ፣ የእግዚአብሔር ብሩካኖች እንንቃ፣ እንነሳ፣ በገናችንን እናንሳ፣ እግዚአብሔርን በመፍራት እናገልግል። ክብር ለኢየሱስ ይሁን። በመጨረሻው ዘመን ይላል ራሳቸውን የሚወዱ ይነሳሉ፣ ገንዘብን የሚወዱ ትምክህተኞች፣ ትዕቢተኞች ይነሳሉ። በመጨረሻው ዘመን ልናያቸውም ልንሰማቸውም እንችላለን። በዙሪያችንም ከበውን ሊሆኑ ይችላሉ። ወገኖች፣ የአምልኮ መልክ አላቸው፣ ኃይሉን ግን ክደውታል። ስራቸው ፍጹም አይደለም። አንዳንዶች ለራሳቸው አስተማሪዎች ያከማቹበት፣ ያስቀመጡበት፣ የሚመቻቸውን ሰው፣ የሚወዱትን ሰው ያስቀመጡበት ዘመን ቢኖር ይሄ ዘመን ነው። የሚወዱትን በቃ የሚመቻቸው፣ እውነትን መስማት አይፈልጉም፣ መመከርን አይፈልጉም። የማይፈልጉበት ዘመን የመጨረሻው ዘመን ይህ ዘመን ነው። እንንቃ፣ እንንቃ፣ ወደ ጌታ እንቅረብ። አንድ ቃል አነብና እንጨርሳለን። በጣም በቃ ሰሞኑን ውስጤ በጣም በዚህ ቃል ውስጤን እግዚአብሔር ያስተማረኝ ነገር ብዙ ነገር ስላለ ደስ ይለኛል። ይህ ቃል በጣም በተለይ ገርም ነው። እንደነዚህ ያሉ ሰዎች የክርስቶስ ሐዋርያት እንዲመስሉ፣ እንደነዚህ ያሉ ሰዎች የክርስቶስ ሐዋርያ እንዲመስሉ ራሳቸውን እየለወጡ ውሸተኞች ሐዋርያት፣ ተንኮለኞች ሰራተኞች ናቸው። ይህንንም ድንቅ አይደለም፣ ሰይጣንም ራሱ የብርሃን መልአክ መስሎ ይመጣል፣ ራሱንም ይለውጣል። እንግዲህ አገልጋዮች ደግሞ የጽድቅን አገልጋዮች እንዲመስሉ ራሳቸውን ቢለውጡም ታላቅ ነገር አይደለም። እንደ ጽድቅ አገልጋዮች ራሳቸውን ቢለውጡ እንኳን ታላቅ ነገር አይደለም። በፍጻሜያቸው እንደ ስራቸው ይሆናል። የብርሃን መልአክ መስሎ፣ የጽድቅ ሰራተኛ መስሎ፣ ካለ እነሱ ማንም የለም።
የጽድቅ ሰራተኛ መስለው የብርሃን መልአክ መስለው ይመጣሉ። የአንድነት መንፈስ የላቸውም። አብሮ የመስራት ነገር የላቸውም። የብርሃን መልአክ ናቸው። ፍቅር የሚባል ነገር የላቸው። እነሱ ብቻ ናቸው እንደ ዝርት ሲዞሩ የምታያቸው፣ የጽድቅ ሰራተኛ የሚመስሉ። ጳውሎስ ለዚህ ነው ከነዚህ ሰዎች ለየት ያለው። ለዚህ ነው ለየት ያለው። ራሱን ነቃ፣ በቃ ለየት አደረገ። ክብር ለኢየሱስ። ከነዚህ ሰዎች ወጣ አደረገ። ከነዚህ ሰዎች የተነሳ ነው አንዱም ጳውሎስ እየሰራ እግዚአብሔርን ያገለግለው። ከቆሮንቶስ ቤተክርስቲያን ገንዘብ የማይወስደው ከነዚህ ሰዎች የተነሳ ነው። ይገባኝ ነበር ይላል። አገልግያቸዋል፣ ይገባኝ ነበር። ለዘሪ የስጋውን ነገር መስጠት ይገባል፣ ግን እኔ አልፈልግም። ከነዚህ ከሐሰተኛ አስተማሪዎች የተነሳ ለምን እነዚህ ሰዎች ገንዘብም ይወስዱ ነበር፣ ይከፈላቸው ነበር፣ ከዛም ከዚህም ይወስዳሉ። እነሱን መምሰል እኔ አልፈልግም አለ። ብድራቱን ትኩር ብሎ ተመልክቷል። በቃ ወንጌል እንዲቀልብኝ አልፈልግም አለ። ነቃ። እነዚህ ራሳቸውን ወደው የጽድቅ ሰራተኛ አስመስለው በቃ በጣም ተሸልመው ነው የመጡት። አታቋቸውም። የብርሃን መልአክ ነው የመጡት። ፍቅር ጋር ግን ስትጠጓቸው ፍቅር የላቸው። የሚያጣሉ ናቸው። አንዱን ከአንዱ የሚያጋጩ ናቸው። እንዴት አድርጌ ልለየው ነው የሚሉት። አንዱን ከአንዱ እያጣሉ የሚያራርቁ ናቸው። የሚያቀራርቡ አይደሉም። የብርሃን መልአክ ናቸው። የጽድቅ ሰራተኛ ነው የሚመስሉት። ሐዋርያቶች ይላቸዋል። ተንኮለኞች ናቸው ይላል። እባብ በተንኮሉ እንዳይወስዳችሁ ብሎ ጳውሎስ የተጨነቀው ስለ እነዚህ ሰዎች ነበር። ስለዚህ ጳውሎስ ነቃባቸው። ዛሬ መንቃት አለብን። በሁሉ ነገር፣ በሁሉ ነገር መንቃት አለብን። ነቃ ነው አለ። ቅርብ ወንጌል መቅለል የለበትም አለ። እኔስ የተሰቀለውን ክርስቶስ እሰብካለሁ። ከሌላ ቦታ ይወስዱ ነበር፣ ከነዚህ ግን አይወስዱም ነበር። ወገኖች ምን ይለዋል? በፍጻሜያቸው አታውቋቸውም ይላል። ይሄ ደግሞ አይግረማችሁ፣ በፍጻሜያቸው ይለያል። አሜን ነው። ሕያዋን ነን ነው የሚሉት፣ ግን ሞተዋል። የሞቱ ናቸው። ነጭ ልብስ አልለበሱም። ጌታ ሲመጣ ይለያሉ። በሽልማቱ ጋር የሉም፣ የሉም። እግዚአብሔር ከዚህ ጠብቀን፣ ከዚህ ጠብቀን፣ ከዚህ ጠብቀን፣ ከዚህ ጠብቅሽ፣ ከዚህ ጠብቀን። የብርሃን መልአክ መስሎ ይመጣል። ሊዘምርላችሁ ይችላል። በደንብ አድርጎ ሊደረድርላችሁ ይችላል። ሃሌሉያ ሊል ይችላል። ክብር ለኢየሱስ ይሁን። አምጡ ክብር ሊላችሁ ይችላል። እንዲህ አድርጉ ሊላችሁ ይችላል። ሊሰብካችሁም ይችላል። ሃሌሉያ ሊያስብላችሁም ይችላል። ምን ይለዋል እኮ የጽድቅ ሰራተኛ መስለው ነው የሚመጡት። በቃ እናንተ አትለዩዋቸውም። የብርሃን መልአክ ነው። ብርሃን ነው። በቃ wow የሚያስብላችሁ፣ ግን ፍቅር የላቸው። ስራቸው ማፍረስ ነው፣ መበተን ነው፣ ድንጋይ ማስቀመጥ ነው። ንቁ፣ ዘመኑን ዋጁ ወገኖች፣ በጌታ ደስ ይበላችሁ። ለዚህ ነው በዚች ቤተ ክርስቲያን የነበረው ችግር ይህ ነበር፣ ያለው ነገር ይህ ነበር ወገኖች። ሕያዋን ነን ይላሉ፣ ግን ሞተዋል። በጽድቅ አይደለም፣ ዋጋ ያለው ስራ አይደለም እየሰሩ ያሉት። ደሞዝተኞች ናቸው፣ ጊዜያዊ ናቸው። የጊዜውን ነው የሚኖሩት። በላይ ያለውን ነገር አይጠብቁም። ለላይ ነገር ደግሞ ሰዎችን አያበቁም፣ አያበቁም። ወገኖቼ ሰዎች በቤተ ክርስቲያን ውስጥ ሰዎች ለእግዚአብሔር ካልበቁ፣ ወደ መንፈሳዊነት ካልመጡ፣ በሌላ አቅጣጫ ብቻ ነገሮቻቸው የሚበዛ ከሆነ ይህ የብርሃን መልአክ ነው ወገኖች፣ የብርሃን መልአክ ነው።
በጣም ሊበዛልን የሚገባው የእግዚአብሔር ስራ ነው። ሁልጊዜ ሊበዛልን የሚገባው፣ ሊጨመር የሚገባው፣ የማትደላደሉ የማትነቃነቁ የጌታ ስራ ሁልጊዜ የሚበዛላችሁ፣ ስለ ጌታ የሚበዛላችሁ ከሆነ ያ ጤነኛ ነው። ወደ ጌታ የሚያቀርባችሁ ከሆነ ያ ጤነኛ ነው። እንንቃ። ይህ የመጨረሻው ዘመን ነው። በምንሰማው ነገር አንወሰድ። ትልቅ ተስፋ አለን። ትልቅ ደስታ አለን። ትልቅ ምስጋና አለን። ትልቅ አምልኮ የምናመጣለት ጌታ አለን። ይመጣል እርሱ። ስሙ ይባረክ። ክብር ለእግዚአብሔር ይሁን። ወገኖች ይመጣል፣ ጌታ ይመጣል። እንደ እግዚአብሔር ያለ ማንም የለም። ኢየሱስ ጌታ ነው። ይመጣል፣ እሱ ያሳርፈናል። ራሱና የራሱም ጸጉር እንደ ነጭ በግ ጸጉር ነበረ፣ እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበረ። ክብር ለኢየሱስ ይሁን። እግሮቹም በእሳት የነጠረ የጋለ የነሐስ ይመስሉ ነበረ። ድምፁም እንደ ብዙዎች ድምፅ ነበረ። ሃሌሉያ። ሼካራባጋዶስ ኤላራዶሳ። በፍጥሞ ደሴት በዘይት ተቀቅሎ በመከራ ውስጥ ሃሌሉያ ኢየሱስን ማየት ይሻለናል። እሱ ይሻለናል። እሱ ነው ጤነኛ። ጌታን ማየት በዛ ውስጥ ሆኖ አየ። እግሮቹን አየ፣ ዓይኑን አየ፣ ጸጉሩን አየ። እንንቃ። ይሄ ይሻለናል። ኢየሱስን ማየት ይሻለናል ወገኖች። ዓይናችን ለኢየሱስ ብቻ ይከፈት። በኢየሱስም ዓይኖቻችን ለነሱ እንዲከፈቱ የሚያደርጉ ይህ መንፈስ ወጋውት። አናያችሁም እናንተ አውቁት። ኢየሱስን ብቻ ነው የምናየው። አሜን ነው። ዓይኖቹን የሚያበራውን፣ እግሮቹ እንደ እቶን እግር የነጠረውን፣ ጸጉሩ ነጭ የሆነውን ኢየሱስን ማየት። ሃሌሉያ። በምንም አይነት ሁኔታ ውስጥ ይመጣል። በፍጥሞ ደሴት ይመጣል። በተራራ በሜዳ ይመጣል። ባለበት ቦታ ይመጣል። ይህ መንፈስ ይምጣብን። ማካታ ሻካ ወገኖች ይምጣብን። ይህ ነው የሚያነቃ፣ ይህ ነው የሚያበረታን። አናይም ሌላ ነገር። እባካችሁ ራሳችሁን አታሳዩ። እባክሽ ራስሽን አታሳይን። እባክህን ራስህን አታሳየን። እባክህን ራሴን አላሳይ። ይህንን ኢየሱስን እንግለጠው። ይህ መንፈስ ሲመጣ ስለ እኔ ትናገራላችሁ ያለው ለሐዋርያት ይህንን ነው። ይህንን ነው የተናገራቸው። ኢየሱስን ትናገራለህ ነው ያለው። ሃሌሉያ። መንፈስ ሲመጣ ስለ እኔ ታወራላችሁ። ክብር ለኢየሱስ ይሁን። ጴጥሮስ አለ፣ ብጽዕት የጌታ እናት አለች፣ ዮሐንስ አለ። እኔ ልሄድ ነው፣ ተመልሼ እመጣለሁ። እነሱ የሚሏችሁን ስሙ፣ ለነሱ ነገራችሁን አቅርቡ፣ እነሱ ወደ እኔ ያመጡላችኋል አላለም ጌታ ኢየሱስ። አላለም ጌታ ኢየሱስ። ስለ በደላችሁ ሞቻለሁ፣ እኔ ኃጢአታችሁን ይቅር ብያለሁ። ክብር ለኢየሱስ ይሁን። በመገረፉ ቁስል ተፈውሰሃል። እኔ ሄዳለሁ፣ አጽናኙን መንፈስ እልካለሁ፣ እርሱ ከእናንተ ጋር ይሆናል። 120ዎቹ በዛ ውስጥ የጌታም እናት አለች፣ ሁሉም አሉ። ያ መንፈስ ይላል በ120ዎቹ ላይም ወረደ። ያ መንፈስ ወርዶባቸው ስለ ኢየሱስ ክርስቶስ ማውራት ጀመሩ። ሐዋርያት ሥራን አንብቡት፣ እናንብበው ወገኖች። ስለ ኢየሱስ ማውራት ጀመሩ። ስለ ሞቱ ማውራት ጀመሩ። ለምን? ኢየሱስ ነው የሚያድነው። ክብር ለኢየሱስ ይሁን። ኢየሱስ ነው የሚያድነው። ኢየሱስ ነው የሚያድነው፣ የሚፈውሰው። ኢየሱስ ነው ወደ ገነት፣ ወደ መልካም፣ ወደ መንግስቱ የሚያስገባን። ኢየሱስ ደሙ ነው፣ ቁስሉ ነው። ስለዚህ ሐዋርያቱ እሱ ላይ ነው ትኩረት አድርገው ሲሰብኩ የነበሩት።
የሚያነቃን የኢየሱስ ስም ነው። ኢየሱስ ነው። ኢትዮጵያን የሚፈውስ ኢየሱስ ነው። የሚያድን ኢየሱስ ነው። የሚታደግ ኢየሱስ ነው። ረፍት የሚሰጥ ኢየሱስ፣ ደስታን የሚሰጥ ኢየሱስ ነው። በጌታ ደስ ይበላችኋል። ሐዋርያቶች፣ ጳውሎስ የሰበኩት እሱን ነው ወገኖች፣ የሰበኩት እሱን ነው። መላእክቶች በዙሪያችን ይጠብቁናል። ክብር ለኢየሱስ ይሁን። መላእክቶች ይጠብቁናል። አባቶቻችን መስዋዕት ሆነው ሄደዋል። ዛሬ ያለው መስቀሉ ነው። መስቀሉ ነው ያለው ዛሬ። ኢየሱስ ጌታ ነው። በመስቀሉ ላይ የሞተው ኢየሱስ ለእኔና ለእናንተ መንገድ ነው። እንንቃ። የመጨረሻው ዘመን ነው። ንቃ። የመዳን ቀን ዛሬ ነው። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባን የኢየሱስ ስም ነው። ንቃ። ዘማሪዋ ስትዘምር በጣም በጣም የሆነ ስንኝ፣ 100 በር የለም፣ በጭራሽ 100 በር የለም። አንድ በር ነው፣ እሱም ክርስቶስ ኢየሱስ ነው። የሚገርም ጌታ እንዴት እንደሰጣት በጣም ነው የገረመኝ። 100 ብር የለም። በተለይ ሀገራችን 100 በር ነው ያለው። 100 በር፣ አንድ በር ነው ያለው፣ እርሱም ክርስቶስ ኢየሱስ ነው። ሐዋርያት የሰበኩት እሱን ነው። አባቶቻችን፣ እኛ የምንለው አይደለም። አባቶቻችን የሰበኩት ኢየሱስ ክርስቶስን ነው። ለኢትዮጵያውም ጃንደረባ የተሰበከለት ኢየሱስ ነው። ተነጥቆ የተወሰደው ፊልጶስ ያነበበውም የኢሳይያስ ምዕራፍ 53 ነው። እኛ ኢትዮጵያውያኖች ምዕራፍ 53ን እናንብብ። ኢሳይያስ ምዕራፍ 53ን እናንብብ፣ እንንቃ፣ እንመለስ። ለምን ሰምሬስ እንሆናለን? እንንቃ። ታዲያ የሚከለክለኝ ነገር አለ? መጠመቅ ትችላለህ። በጌታ በኢየሱስ ስም በመንፈስ ቅዱስ አጠመቀው። ክብር ለኢየሱስ ይሁን። ወንጌል ይሄ ነው። 100 በር የለም። 100 በር የለም። መልአክ ምናምን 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 የለም፣ የለም። ኢየሱስ ብቻ ነው የሚያድነው። ከኢየሱስ ውጪ ማንንም አታገኝም። እንደውም ልንገራችሁ፣ እነ ጳውሎስን፣ እነ ሙሴን፣ እነ ኤልያስን የምታየው ከኢየሱስ ጋር ነው። ያዩት እኮ ሶስት ሆነው ያዩት እኮ ከኢየሱስ ጋር ሆነው ነው እነ ሙሴን ያዩት። ኤልያስን ያዩት፣ ሙሴን ያዩት እኮ ከኢየሱስ ጋር ሆነው። ከኢየሱስ ጋር ከሌለ ሙሴን አታየው። ብጽዕት ድንግልን የጌታን እናትም ከኢየሱስ ጋር ካልሆንክ አታያትም። በኢየሱስ ክርስቶስ ካላመንክ ካልዳንክ አታይም። እርሷም በእርሱ ስሙ ነው ያለችው። መዳን በእርሱ ነው። እውነት እውነት እላችኋለሁ ከእኔ በቀር ወደ አብ የሚመጣ ማንም የለም። እንንቃ፣ ክርስቶስ ያበራልናል። ሕያዋን ነን እንላለን። በተለይ በምድር ሕያዋን ነን፣ ከእኛ ሌላ ማንም የለም። ግን ሞተሃል። ፍጹም ስራ ፍጹም አይደለም። በክርስቶስ ኢየሱስ በደም ውስጥ አልተዋጀም ነው ነገሩ። ተመለስ፣ ተመለስ። ጨዋታ ይቅርብን። ይህ ወንጌል ነው፣ ወንጌል ነው። እንመለስ። የጌታ ስራ የሚበዛላችሁ ነው። የጌታ ስራ የሚለው የኢየሱስ ስብከት የጌታ ስራ የሚበዛልን ተፈጥረናል። ኤፌሶን ምዕራፍ 2 ላይ የመልካሙን ስራ ለመስራት በክርስቶስ ኢየሱስ ተፈጠራችሁ ነው የሚለው። መልካሙን ስራ ለመስራት በክርስቶስ ኢየሱስ ተፈጠራችሁ ነው የሚለው። በክርስቶስ ነው የተፈጠርከው፣ በመልአክ አልተፈጠርክም። በምንም ነገር አልተሰራህም። አንተ በክርስቶስ ነው የተሰራ ነው። እሱ ደግሞ ጸጋንና እውነትን ተሞልቶ በእኛ ውስጥ አድሯል። እኛ ደግሞ የጌታ መቅደሶች ነን። ክብር ለኢየሱስ ይሁን። ትልቅ ዋጋ ነው የተከፈለልን። ጌታ ኢየሱስ እኮ ከሰማይ መጥቶ ነው እኔን ሰው ሊያደርገኝ፣ ከበደሌ ሊመልስ፣ በውስጤ ሊኖር ኢየሱስ ዋጋ የከፈለው አምላክ ስጋ ለብሶ የመጣው። ስለዚህ እንመለስ፣ እንንቃ። አልወጣውም፣ እንንቃ በሚል ነው። ስለዚህ ያቺ ቤተ ክርስቲያን የሚገርም ነው። ይህ ችግር ነበረባት በሰርዴስ። ሕያዋን ነኝ ትላለች፣ ግን ሞታለች። ስራዋ ፍጹም አይደለም።
ዛሬም በዚህ አይነት spirit የተመታች ቤተ ክርስቲያን፣ በዚህ አይነት የተያዘ ህዝብ በተለይ በምድሬ ነፃ በኢየሱስ ስም ይሁን። በጌታ በኢየሱስ ስም በዚህ ሰዓት በምድሬ ኢትዮጵያ በተለያየ ስፍራ በኢየሱስ ስም መንቃት ይሁን። ወደዚህ ወደ እውነት መንገድ፣ ወደ ኢየሱስ ክርስቶስ፣ ወደ መዳን፣ ሐዋርያት ወደ ሰበኩት፣ ወደ ሞቱለት፣ አባቶቻችን ወደ ሞቱለት፣ ዋጋ ከፍለው የሄዱት፣ በፍጥሞ ደሴት ሆኖ ስለተናገረው ስለ ዮሐንስ፣ እግዚአብሔር ሆይ፣ ስለ ኢየሱስ ክርስቶስ፣ እግዚአብሔር ሆይ፣ ሰዎች ነጭ ልብሳቸውን ለብሰው በደሙ ታጥበው እንዲኖሩ እግዚአብሔር ቃልን ስለላክልን እናመሰግናለን። ስምህ የተባረከ ይሁን። እንዳንተ ያለ ማንም የለም። ጌታ ሆይ፣ በመንፈስ ቅዱስህ እርዳን፣ ደግሞም አግዘን፣ አትተወን። ጌታ እግዚአብሔር ሆይ፣ እርዳን። አባቴ ሆይ፣ በደላችንን ኃጢአታችንን ሁሉ ይቅር በል። መልካምነትህ በጎነትህ በጌታ በኢየሱስ ክርስቶስ ስም ያግኘን። ይህንን የማይወድ ማንኛውም የጠላት ስራ እቅድ ሁሉ በኢየሱስ ስም የተገለበጠ ይሁን። ጌታ ሆይ፣ ምድሬን ኢትዮጵያ በጌታ በኢየሱስ ክርስቶስ ስም መንገድ የሆነው ጌታ ኢየሱስ እግዚአብሔር ሆይ፣ ለሰው ሁሉ መረዳት እንዲመጣ በኢየሱስ ስም ለመንኩ። በኢየሱስ ስም አሜን። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ቅድሙን መዝሙር አብረን ሰማና እንጨርሳለን።
ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ።
ሃሌሉያ።
መተማማትም አያድነንም ወይም ቤት ሆኖ አይጠልለንም። ቂምና ቁርሾም ምንም አይጠቅመን። እስቲ እንነሳ ተወት አድርገን። ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ።
ማክላራዶ ሴፓራዳ በገዳና መጋሳ ገረዶሽ።
ለነፍሳት መዳን ተግተን ልንሰራ ተጥሎብናል ታላቅ አደራ። ቸል ብንለው ይጠይቀናል፣ ብንፈጽመው ይሸልመናል። ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። ከአባቶቻችን የተጣለብን ያልተፈጸመ ዕዳም አለብን። ሳናገባድድ ጌታ እንዳይመጣ ነቃ ነቃ እንበል ተነሱ እንውጣ። ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። የተደፋውን ቀና እናድርገው፣ የቆሸሸውን እንጠራርገው።
ከተፍ ሳይል ታላቁ እንግዳ እንደሚገባ ቤቱ ይሰናዳ። ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ።